ፕሮቴስታንት ነበረች። ከፕሮቴስታንትነት አይ እኔ የእምነት ልዩነት አለኝ ሲል እሰልማለሁ ብላ የሸሪያው ተልኮልኛል። ጫልቱ ሰልማ ነው ከማጋ ከመንሱር ጀማል ጋር የተጋባችው። ከዚህ ነገር ሌሎቻችን ምንድን ነው የምንማረው? እንዲያውም ያለችው አንድ የዛተችው ቪዲዮ viral ወጥቷል። መንሱር በቅርቡ በመኪና አደጋ ይገደላል፣ ህይወቱ
ሁለት አይነት ነገር ነው ይዤላችሁ የመጣሁት። አንደኛ አብርሽና ፍቅር ተገናኝቷል ያለውን ነገር የምነግራችሁ ይሆናል። እንዲሁም ደግሞ መንሱር ከኢትዮጵያ ወደ አሜሪካ ሄደው ሚስት አግብቶ ነበረ። ሚስቱስ ምን አደረገችው? ከዛም በፊት ደግሞ ሌላ ወንዶችን እንደዚሁ እንደ መንሱር አግብታ ወደ አሜሪካ ከወሰደች በኋላ ምን እንዳደረገቻቸውና ምን እንዳጋጠመው ለመንሱርም የእያንዳንዱን ቪዲዮ አስከትዬ የማስገባላችሁ ይሆናል። ቪዲዮን like share አድርጉት። Like share አድርጋችሁ የምታበራቱኝ አላህ ከክፉ ነገር ይጠብቃችሁ ያልኩኝ ወደ መጣሁበት አልፋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ ተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ሁለት አይነት ቪዲዮ ነው። አንደኛ አብርሽና ሩታ፣ ሁለተኛ ደግሞ መንሱር ከኢትዮጵያ ወደ አሜሪካ የገባው ሚስት አግብቶ ነበረ። ሚስቱም የሌላ እምነት ተከታይ ስትሆን ፕሮቴስታንት ነበረች። ለሱ እኔ እምነቴ ስለማይፈቅድ አልፈልግም ብሏት፣ መጨረሻ ላይ ግን እምነቷ ቀይራ ነበረ ያገባችው። ካገባችው በኋላ ደግሞ ያደረገችውን ጉድና ከዛም በፊት ደግሞ እንደ መንሱር ያሉ ወንዶችን ከኢትዮጵያ ወደ አሜሪካ ከወሰደች በኋላ ምን እንዳደረገቻቸው እንዲሁም ደግሞ እነዛን እንዳደረገችው መንሱርንም ልታሳስረውና ችግር ውስጥ ልትከተው ነበረ። አሁን ላይ ግን መንሱር አምልጦ ወደ ኢትዮጵያ ገብቷል እንደነገርኳችሁ። አሁን ደግሞ እችን ሴት የሚያውቃት ሰው አጋልጧታል ማለት ነው። እንዴት ብትሉ እንዴት አድርጋ መንሱርን ወደ አሜሪካ እንደወሰደችው ከዛም በፊት ደግሞ ሁለት ኤርትራዊ ወንዶችን በእንደዚሁ እንደ መንሱር አፈቅራችኋለሁ፣ እፈልጋችኋለሁ፣ እኔ ይህን ያክል ሀብት ያለኝ ሰው ነኝ፣ እንደዚህ እኔ ሀብታም ነኝ፣ በዶክተርነት በትልቅ ዶክተሮች ነው የተመረቅኩት እያለች ያንን ነገር ካደረገች ከወሰደቻቸው በኋላ ችግር ውስጥ ከታ ከዛ ወደ እስር ቤት እንደወረወራቻቸው ከዛም በኋላ ደግሞ መንሱርንም እንደዚህ አድርጋ ራሷ ፈልጋ፣ አስባችሁታል? ሴት ልጅ ራሷ ፈልጋ እኔ ወድሃለሁ፣ አፈቅርሃለሁ፣ ፈልግሃለሁ፣ እንደዚህ እንደዚህ ሀብት አለኝ፣ ይሄን ያክል ነገር ነው ያለኝ ብላ ካወሰደችው በኋላ ምን ብታደርገው ጥሩ ነው? ልታሳስረው ወደ ፖሊስ ደውላ ማስፈራራት እና ያለውን ነገር ቪዲዮን እነግራችኋለሁ። እንደነገርኳችሁ አስገባላችኋለሁ። ደግሞ ሌላኛው ምን መሰላችሁ? ፍቅርና አብርሽ ተገናኝተዋል። ፍቅርና አብርሽ ታውቋቻላችሁ። ከዚህ በፊት የማያውቃቸው አለ ብዬ አላስብም። ለ5 ዓመት ፍቅረኛማዎች ነበሩ። አብረው ያደጉ የአንድ ሰፈር ልጆች ነበሩ። ከዛም በመሀል በተፈጠረ ችግር ባለመግባባት ተለያዩ። እሷም የራሷን ህይወት ማየት ጀመረች፣ እሱም የራሱን ህይወት ከሩታ ጋር ቀጠለ። አሁን ደግሞ እነሱ ሁለቱ ከተጣሉ ከተለያዩ በኋላ ለብዙ ጊዜ ፍቅርም በመሀላቸው ያለውን ችግር ወጥታ ተናግራ እንዲሁም ደግሞ ወጥቶ እሷን መጥፎ እንደሆነች እና ትታው እንደሄደች ነበር የተናገረው። ታውቃላችሁ መጀመሪያ ቪዲዮቸውን የምትከተሉ ሰዎች። አሁን ላይ ግን ወጥቶ መልስ ስጥ ስትለው ነበረ። መልስ መስጠትም አልፈለገም፣ ዝም ብሎ ነበረ። አሁን ላይ ግን ዛሬ ተገናኝተዋል ማለት ነው። ተገናኝተውም ደግሞ አብረው ቪዲዮ ሰርተዋል። ቪዲዮው ደግሞ ማታ ላይ የሚለቀቅ ይሆናል ማለት ነው። ግን እኔ በጣም ግራ ያጋባኝ ነገር አለ። ለምን ብትሉ እነዚህ ሰዎች ተለያይተው ነበረ። መልስም መስጠት አልፈለገም። ያኔ ስሜን እጥራልኝ፣ እኔ ስሜ እየጠፋ ነው ያለው፣ እናቴ እየተሰደበች ነው። እንደምታውቁት ቲክቶክ ላይ ያልሰደባት እናቷን ራሱ ሞታለች ብሎ ያልዘቀዘቃት የለም ማለት ነው። የአብርሽና የሩታ አድናቂዎች ብዙ ስሏት ነበረ። ያኔ ወጥቶ መልስ አልሰጣም ነበረ። ዛሬ ደግሞ የአንድ ሰፈር ልጆች ናቸው፣ ተለያይቶ የማይለያዩም መገናኘት አለ በመንገድ ላይ እንትን። አሁን ደግሞ በመሀላቸው ሰላም ሊፈጥሩ ፈልገው ያለፈው አልፏል፣ አሁን ደግሞ አዲስ ህይወት እንጀምር፣ እኔም የራሴ የሆነ ህይወት አለኝ፣ አንቺም የራስሽን ህይወት ጀምረሻል። አሁን ደግሞ እኔና አንቺ በመሀላችን ያለውን ችግር ቀርፈን በቃ ሁላችንም ህይወታችንን ማየት አለብን። አንቺም ህይወትሽን አይተሻል፣ እኔም ደግሞ የራሴ የሆነ ህይወት አለኝ። በመሀላችን ደግሞ ተመልካቾቻችን ወይም ደግሞ አድናቂዎቻችን በመሀላችን ችግር እንዳለ አስበው አንቺንም በመጥፎ ስም እያነሱሽ ነው፣ እኔንም እንደዛው ብለው ያንን የነበረውን ችግር ለመቅረፍ ፈልገው አብረው ቪዲዮ ሰርቷል ማለት ነው። እንግዲህ ወታችሁ ላና አብርሽና ሩታ አግዛችሁ የምትሳደቡ ሰዎች ምን ልትሉ ነው አሁን?
እናትን ስትዘቀዝቁ የነበራችሁ፣ የፍቅርን እናት ስትሳደቡ የነበራችሁ ዛሬ አብረው አንድ ላይ ሆነው ቪዲዮ ሲሰሩ ቆይ ምን ሊሰማችሁ ነው? ምን ልትሉ ነው? በተለይ ተሳዳቢ የነበራችሁ የና ወላሂ እኔ የፍቅር አድናቂዎች አንድ ቀን እኔ ለምን አላጋጠመኝም ይሁን follow ስላላደረግኳቸው ይሁን አላቅም። እኔ ብዙ ጊዜ ማለት ነው ወላሂ ነው የምላችሁ፣ እኔ አልዋሽም። Social media ላይ ስጠቀም ቪዲዮዋቸው ተቀድቶ የሚለቀቀው የነ አብርሽና ሩታ ሲሳደቡ ነው። እናትን ሲያሸማቅቁ፣ የፍቅርን እንደዚህ ናት፣ አንዴ እናቷ እንዲህ አድርጋታለች፣ አንዴ እኮ ልብስ የላትም የማይሏት የማይጠሯት ስም አልነበረም። ዛሬ ላይ እንደዚህ አብረው ቪዲዮ ሲሰሩ ምን ልትሉ ነው? ምን ሊሰማችሁ ነው? ወይስ ምን መልሳችሁ ምንድን ነው? እንደዛ የፍቅርን እናት ስታንቋሽሹ፣ ፍቅርን ስትሳደቡ የነበራችሁ ይሄው እነሱ ተገናኙ፣ ምን ልትሉ ነው እናንተ አሁን? ምን መልሳችሁ ምንድን ነው? እነሱ አብረው ሲሆኑ ምን አፋለን ብላችሁ ልታወሩ ነው አሁን? እኔ ለዚህ ነው የፈለገ ሰውን ብታደንቁት፣ የፈለገ ያክል ሰውን ብትወዱት ለዛ ሰው አግዛችሁ ወይም ደግሞ አብረው ሲሰሩ የነበሩ ሰዎችን ለአንድን ሰው ስለወደዳችሁ ብቻ፣ ያንን ሰው ስለምታደንቁ ብቻ ወይም ከሱ በመሀላቸው ችግር ከተፈጠረ ሰው ጋር እንትን የምትሳደቡ፣ ለአንድ ስለምታደንቁት ብቻ የእሱን እንትን ወይም ደጋፊ ያልሆኑ ሰዎችን ስታንቋሽሹ የነበራችሁ አሁን እነዚህ አብረው ሲኖሩ እና የመሀላቸው ያለውን ችግር ሲፈጥሩ እናንተ ምን ልትሉ ነው? አፋችሁ ያኔ ወላሂ ይፈሩ ማለት ነው። ይፈሩ እንግዲህ ይኸው እነሱ አብረው ሆነዋል፣ ታርቀዋል። አሁን ከዚህ በኋላ አብረው ይሆናሉ ማለት አይደለም፣ ግን ታርቀዋል። በመሀላቸው ያለውን ችግር ቀርፈዋል። አብረው ቪዲዮ ሰርተዋል። እናንተ አሁን ምን ብላችሁ ልትናገሩ ነው? ምን ብላችሁ ፊታችሁን ልታሳዩ ነው? ወላሂ ይፈሩ እና ለማንኛውም ከዚህ በኋላ አንድን ሰው ስታደንቁ ስለምታደንቁት ውደዱት፣ ጥሉት አይደለም። እኔም አሁን አብርሽና ሩታን እወዳቸዋለሁ። ፍቅርም እንደዛው በጣም ነው የማደንቃቸው። በጣም በሚሰሩት ስራ በጣም ነው የምወዳቸው ማለት ነው። ቪዲዮቸው ከመጣልኝ አንዳንዴ አየዋለሁ። ግን እኔ ፍቅርን ስለምወድ አብርሽን አልጠላም፣ አብርሽን ስለምወድ ፍቅርን አልጠላም። በቃ እኔ አንድ ነኝ። በቃ አንድ ኢትዮጵያዎች ነን፣ አንድ ሰፈር ነን። በቃ የአንድ ሀገር ልጆች ነን። በቃ የሀገሬ ልጆች ስለሆኑ ብቻ ወዳቸዋለሁ ሁላቸውም ማለት ነው። ከማንም ጋር ጥል የለብኝም። ለማንም ብዬ ማንም ጋር ጥል አልፈጥርም። እና አንድ ነገር ስለ ሰውን ስታደንቁ ያንን ሰው እንትን ለማለት ብላችሁ የሌላ ሰውን ስም በመጥፎ የምታነሱ ሰዎች ልትማሩበት ይገባል ማለት ነው። እና እኔ በጣም ነው ደስ ያለኝ አብረው ቪዲዮ መስራታቸው፣ በመሀላቸው ያለውን ፍትና ወይም ደግሞ እንዳይገናኙ ሰላም እንዳይፈጠር የምታረጉ ሰዎች ከዚህ ነገር ትማራላችሁ፣ አፋችሁን ትዘጋላችሁ። ከዚህ በኋላ ታርቋል፣ ምንም የምትናገሩትም ነገር የላችሁም ማለት ነው እና እፈሩ። ለማንኛውም ወደ መንሱር ስመጣ እንደነገርኳችሁ መንሱር ሚስት አግብቶ ፕሮቴስታንት ነበረች። ራሷ ፈልጋ ስልኩን አፈላልጋ ፈልግሃለሁ፣ ወድጄሃለሁ እና አፈቅርሃለሁ ከየኔ ባል ልትሆን ፈልጋለሁ ብላ እንትን ጠየቀችው። እሱም ደግሞ አይ እኔና አንቺ እምነታችን ይለያያል እና እምነቴ አይፈቅድም በሚላት ሰዓት ለሱ ብላ ልታገባው ብላ እምነቷን ቀጠለችና ወደ እስልምና ተቀየረች። ከዛ በኋላ በእስልምና ኒካ አስሮ ከዛ በኋላ ደግሞ ቲኬት ቆርጣ ወደ እንትን ወሰደችው ማለት ነው። ወደ አሜሪካ ወሰደችው። ከወሰደችው በኋላ ግን ያለችው ነገር ሁሉ ውሸት ነበረ ማለት ነው። ስትለው የነበረው እንደዚህ አይነት ቤት አለኝ፣ እንደዚህ ሆኛለሁ፣ እንዲህ ይሄን በዚህ እናም የራሷ የሆነ አፓርታማና ፎቅና ምድር ቤት እንዳላት፣ መኪና እንዳላት፣ እንዲሁም ደግሞ በዶክተር በትልቅ ዶክተር እንደተመረቀች ነበረ የተናገረችው። ያለችው ነገር ሁሉ ውሸት ነበረ። በውሸት ነበረ ስትደልለው የነበረው። ከሄደ በኋላ ደግሞ ያገኘው ነገር ሌላ፣ እሷ የተናገረችው ነገር ሌላ ሲሆንበት አለመግባባት ተፈጠረ። ከዛ በኋላ ደግሞ ከዚህም በፊት እቺ ሴትዮ ሁለት ወንዶችን፣ ሶስት ነው ሁለት ወንዶችን በእንደዚህ አይነት መልኩ ባለሀብቶቹን እየመረጠች በ social media ቁጥራቸውን እያፈላለገች ደውላ ፈልጋቸዋለሁ እያለች ኤርትራውያን ወደ አሜሪካ ከወሰደች በኋላ እስር ቤት እንዳስገባች እና እስር ቤት ውስጥ እንደሚሰቃዩ እንዲሁም ደግሞ የለመደች እንደሆነች የምትናገረው ሁሉ ውሸት እንደነበረ፣ መንሱር ደግሞ ይሄንን ነገር ሳያቅ እምነቷን ቀይራ ራሷ ፈልጋው ነበረ ቲኬት ቆርጣ የላከችለት ወደ አሜሪካም የወሰደችው ማለት ነው።
ከዛም በኋላ በመሀላቸው ችግር ሲፈጠር ስታስፈራራው፣ እሱ ደግሞ ታውቃላችሁ የማያውቀው ሀገር ነው፣ የራሱ ሀገር አይደለም። ከዚህ በፊት ሄዶ ሊሆን ይችላል፣ ግን እንደዚህ ስለ አሜሪካ የሚያውቀው ነገር ስለሌለ ፈርቶ ለምንድን ነው እንደዚህ የምታደርገው ብሎ እሷን አሳምኖ ወደ ሌላ ቦታ ሄደ። ከዛም ደግሞ አምልጦ ወደ ኢትዮጵያ መጣ ማለት ነው። እቺ ሴትዮ መንሱርንም እስር ቤት ልታስገባው ነበረች በውሸት፣ አስባችሁታል። ያሌላትን አለኝ ብላ እሱን ልታጠቃውና ያለውን ገንዘብ ልትወስድ ፈልጋ ነበረ፣ ግን አላህ አላሳካላትም። እሱ ደግሞ በሰላም ወደ ሀገሩ ተመልሷል። ስታወራቸው ወይ ደግሞ በ social media ስሙን ልታጠፋ መታ ያላለችው ይሄ ደግሞ አንድ በክት አለ ኢዮደብ የሚባል፣ እሱ ከእሷ ጎን ሆኖ እሱን እያመናጨቀ እሱን በቃ እንትን መጥፎ በእኛ ሀገር ላይ በነገራችን አንድ ሰው ሲለወጥ የራሱ የሆነ ነገር ሲኖረው ሲያምርበት በጣም ምቀኛ አለ በእኛ ሀገር ሕዝብ ማለት ነው። በጣም በጣም የሰው ደስታ አያስደስተውም አብዛኛው ሰው፣ ሁሉም እያልኩ አይደለም። ለሰዎች ደስታ መቼም ቢሆን የማያስደስታቸው ሁሌም የሰውን ውድቀት የሚመኙ ሰዎች እንዳሉ ሁሉ ታውቃላችሁ። መንሱርን ብዙ ሰው ይጠላዋል፣ ብዙ ሰውም ደግሞ የሚወደውም አለ። ግን ከእሷ ጎን ሆኖ እሱን በጣም ሲያመናጭቁት፣ በጣም ሲሰድቡት፣ በጣም ያልሆነ ነገር ሲናገሩት ነበረ። ግን እውነታው ደግሞ ከዛ በኋላ ሁሉም አጣርቶ እንዲሁም ደግሞ ዩኒማኛም ያለውን ነገር እውነታውን አውጥቶ ተናግሯል ማለት ነው። እቺ ሴትዮ ውሸታም ነበረች። መጀመሪያም ፈልጋ የመጣችው እሷ እንጂ እሱ እንዳልነበረ እዮዳ ባልኩኝ ይሄ ዮኒ ማኛ ወጥቶ ተናግሯል። እንዲሁም ሌሎች ሰዎችም ተናግረዋል ማለት ነው። እዚ ጋ ከሱ ጋር ከጎን ሆኖ ሌላ ወንድም አቅፋ ያያችሁት እሱንም እስር ቤት እንዳስገባችሁ፣ ብዙ ወንዶችን በእንደዚህ አይነት መልኩ እያታለሉ ይሄን ያክል እንደዚህ ያለኝ እያሉ ከኢትዮጵያ ወደ ታውቃላችሁ፣ በዚህ ሰዓት ላይ ደግሞ ሁሉም ስደት መውጣትን ስለሚፈልግ ስደት ለመውጣት የሚጓጉ ደግሞ ህፃናቶችን ወይ ቆንጆ የሆኑትን ሀብት ያላቸውን ወንዶች እየመረጡ አሜሪካን ያሉ ሴቶች አንዳንድ፣ ሁሉም እያልኩ አይደለም፣ ወንዶችን እየመረጡ ችግር ውስጥ የሚከቱ በፍቅር አታለው። የኛ ሰው ደግሞ ታውቃላችሁ ገንዘብ ሲባል እንዲሁም ደግሞ ውጭ ሀገር ሲባል የሆነ በቃ ትልቅ ነገር ሆኖ ስለሚታየው መሄዱን እንጂ ከኋላ ምን እንደሚያስከትልበት ስለማያውቅ። እና ለማንኛውም ከኢትዮጵያ ወደ አሜሪካ ሴት ልጅ እንደዚህ አግብቼ ምን አደርግልሃለሁ ብላ ለመውሰድ የምትፈልጋችሁ ከሆነ ተጠንቀቁ ማለት ነው። ጥንቃቄ ልታደርጉ ይገባል ወንዶች። በአሁኑ ሰዓት ላይ ሰው አይታመንም። ለማንኛውም እንበላለን ብላችሁ እንዳትበሉ ማለት ነው። እና መንሱር ግን አላህ ጠብቆት ክፉ ስላልሆነና መልካም ሰው ስለሆነ ብዙ ሰዎችን ደካሞችን ስለሚረዳ አላህ ከእንደዚህ አይነት ነገር አውጥቶ ወደ ሀገር በሰላም ገብቷል ማለት ነው። እንዲሁም ደግሞ ስታስፈራራው እንደነበረ እሱን እንኳን አግብታ ለምሳሌ ኒካ አስረው ወደ አሜሪካ ከወሰደችው በኋላ ከሌላ ወንድ ጋር እንደምትማግጥ በራሷ አፍ ተናግራለች። እንዲሁም ደግሞ ምን ነበረ? አዎ እንትን በመኪና አስገጭቼ አስገድልሃለሁ ብላ ስታወራ ነበረ ማለት ነው። ሰምቻታለሁ። ቪዲዮ ተቆራርጦ ተለቆ viral ወጥቷል። እና እዛ አሜሪካ ላይ እንኳን በመኪና አስገጭቼ እንትን አስገድልሃለሁ ኢትዮጵያም ገብታ አታመልጠኝም ብላ ስትፎክር ነበረ። እንግዲህ አላህ ጥላ ያደርግለት። በነገራችን ላይ ወንዶች ወላሂ በብር አትታለሉ፣ ራሳችሁን አደጋ ውስጥ አትጣሉ ነው የምለው። የዛሬ ቪዲዮ ይህንን ይመስል ነበረ። ስለከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።